ፎንቃዬ ይላል።
ሄንዬ ይላል። ስማ።
እዛች ጋር ውልቅ ላድርግሻለሁ ትንሽ።
አንተ ንግስት በለኝ።
እሺ፣ ንግስት። ነይ እስኪ ከፍ አድርጊው እግርሽን እዚህ ድረስ፣ እዚህ ድረስ ከፍ።
እኔ ሄኒ።
እኮ ከፍ አድርጊው በደንብ፣ ለራስሽ ነው።
አንተ ስትኖር ስብርብር ብዬ ነው የምገባው። አታስጨንቀኝ። አንተ እኮ የቱ ይክበድ የቱ አይክበድ እኮ አታውቀውም።
አሁን በጣም እየተነጫነሽ ባልሆነ።
ተዋህዶሃል። አንተ ምንም አይገባህም።
እኔ እኮ ንግዬ ስለምትቀሪ ነው እንደዚህ ማስጨነቀሽ ስለምትቀሪ።
እሺ፣ አልቀርም።
አሁን ከፍ አድርጊው እስኪ በደንብ ከፍ ካረግሽው ይሰማሻል። እዚህ ጋር አንድ ፉገራ ልንገርሽ።
አልቀርም።
አንዱ በጣም ቀጫጫ ነው። ስፖርት ጀምረ ስታቆም ትወፍራለህ ሲባል መጥቶ ተመዝግቦ በዛው ጠፋ። የሚወፍር መስሎ። አንቺ ማለት እንደዛ ነሽ። አንድ ቀን ትሰሪያለሽ፣ ትጠፊያለሽ።
Busy እየሆንኩ ነው።
ይኸውልሽ ባገኘሻት አጋጣሚ አንድ ሰዓት ለእኔ ስጭ። አንድ ሳምንት ግድ የለሽም። እውነት ድራሹን ነው የምናጠፈው። ይሄን የመሰለ ሰውነት አታበላሽ። ስሚ፣ እኔ ግን ባልሽ ታድሎ፣ እውነት በጣም ታድሎ አብዮት።
ስፖርት በሰራ ነው እንዴ?
እኔ መቼ ስለ ስፖርት፣ ስፖርቱንማ ለእኔ ተይው። የ human hair ወጪ የለበትም። በጣም ፀጉሬ ነው።
በቃ አልኩ፣ ይኸውልህ ከላይ ነው እንግዲህ ምን ታደርገዋለህ?
እኔ ድሮ በጣም ነበር የምሸወደው። ብዙ እንደዚህ ሳነቅባባ ምናምን human hair የምታረጊ ነበር የሚመስለኝ።
በጣም ብዙ ሰው ነው የሚመስለው።
ብዙ ሰው ይመስለዋል እንደዛ።
አዎ፣ ግን እንዳታጣላኝ።
የተፈጥሮ ያው ፈጣሪ ነው እንደዚህ ሲያይ ማለት ነው። ምን አዲስ ነገር አለ ንግስቴ?
አሉ፣ ድራማ አለ፣ ፊልሞች አሉ የሚወጡ።
ወላፈን ቆሟል።
ወላፈን አልቋል።
ፊልም ጨረሽ ወይ?
አዎ፣ አንዱ አልቋል፣ አንዱ ደግሞ ግማሽ ላይ ነን። አሁን ሁለት ፊልም አለ። ተከታታይ የጀመርነው አሪፍ ስራ አለ፣ በጣም አሪፍ።
Nice። ምንድን ነው ርዕሱ?
ሚስጥር።
ሚስጥር ነው። ስለዚህ ሚስጥር ነው፣ የታጠሩ ልቦች።
የታጠሩ ልቦች ያው።
እኔ ይኸውልሽ አሁን ለምሳሌ የወደቀ ቆሻሻ ወይ ሃይላንድ ምናምን ሳይ እየመታው ምናምን የኳስ ችሎታዬን አሳያለሁ። ያዢ ቀስ ቀስ እያልሽ
እያረፍኩ፣ እሺ፣ አንተ እኮ እንደዚህ ነው።
እሺ፣ አላስጨንቅሽም፣ እያረፍሽ። አንቺ መሬት ላይ ወድቆ ብታገኝ ምን ታደርጊያለሽ?
ሃይላንድ ወድቆ ባገኝ garbage ውስጥ ጥለዋለሁ።
ያለበለዚያ ካልቻልሽ ደግሞ የትተሽው ትሄጃለሽ። አትመጪውም፣ ቦታ አትቀይሪም።
አይ፣ ካልቻልኩኝ ጥዬው እሄዳለሁ ወይ ጥግ አስይዘዋለሁ እንጂ እንዳንተ ኳስ ችሎታ አላሳይም አደባባይ።
ብዙ ሰዎች ይኸውልሽ ማስቲካ እየበሉ ቤታቸው ላያረጉት የሚችሏቸው ነገሮች ማስቲካ ይለጥፋሉ ጠረጴዛ ስር፣ ሽንት ቤት ተጸዳድተው flush ሳያደርጉ ይሄዳሉ ምናምን ብዙ ሰዎች አሉ። እና እኔ እነሱ ነገሮች እንትን እንትን እንዲሉ እፈልጋለሁ፣ ማለት ሰዎች ትኩረት እንዲያደርጉባቸው ማለት ነው።
አዎ፣ በጣም ልክ ነህ። ደስ አይልም።
እና ንግስትዬ ብዙ ጊዜ ነው የምንተዋወቀው ምናምን፣ ብዙ አሪፍ ደስ የሚሉ ነገሮችሽን እወድልሻለሁ። ጓደኛዬ ነሽ። ስፖርት እንድሰሪልኝ እፈልጋለሁ። እሺ ትይኛለሽ?
አታስጨንቀኛ።
አትቅሪያ። ካልቀረሽ ቀለል ቀለል ያሉ ስፖርቶች አሰራሻለሁ።
እኔ እኮ እመጣለሁ፣ ግን አጣርቼ ነው የምመጣው። አንተ የሌለበት እንዴ እንደዚህ ሰባብረህ እንደዚህ እንደዚህ እያልክ።
ግን ያው ዞሮ ዞሮ ላንቺ ነው። ምንም ያው እኔ ደስ ይለኛል ስፖርት ሲሰራ። ይሄን የመሰለ ሰውነት አታበላሽ በእናትሽ።
እሺ እኔ
አሁን ወደ ጨዋታችን እንግባ። 12 ጥያቄዎች ናቸው የምጠይቅሽ። ከነዚህ 12 ውስጥ በመለስሽ ቁጥር እኔን ትቀጭኛለሽ እ ትቀጫለሽ።
ካልመለስኩስ?
ጠርቀምቀም አድርገን ነው ግን አንድ ስፖርታዊ ቅጣት ብዙ እንትን አትበይ።
የምቀጣው? ምሳ ብንበላ ይሻላል ስንወጣ።
እሱን እንነጋገራለን። በደንብ ከሰራሽ ምሳ ጋብዝሻለሁ።
አይ እኔም እጋብዛለሁ።
እሺ።
ቅጣቱን ስፖርት አታርገው።
አንድ የመጀመሪያውን ጥያቄ የመልካሙ ተበጀን ዘፈን ታውቂያለሽ? ቸብ ቸብ አድርጎላት ይታይ እስክስታ። እሱ የምን ፊልም ማጀቢያ ነበር?
ሴት።
አንበሳ።
በጣም ቀላል ጥያቄ ጠይቀኝ።
እሺ፣ በ international ደረጃ ሆሊውድ ውስጥ acting እየሰሩ ያሉ ሁለት ኢትዮጵያውያንና ሁለት ኤርትራውያን ሴት actress ኦች ጥሪልኝ።
አንዷ ሊያ ከበደ ነች።
Nice።
አንዷ ሰናይት አሸናፊ አይደለ? አሸናፊ ከበደ የሚባል የሙዚቃ ሊቅ።
ሊቅ። የእሱ ልጅ ነች። እስኪ ከሰራችው ፊልም አንዱን ንገሪ። ሊያ ከበደ።
በጣም እኔ የምወደው Desert Flower በጣም የምወደው።
Desert Flower። ምን?
Desert Flower።
Nice። ሁለተኛ?
Lord of War።
እሱን ነው የማስታውሰው። እኔ የማስታውሰው።
Lord of War የሚባል አለ። ኤርትራውያኖች?
አላውቅም።
በጣም ግን አሉ የሚታወቁ፣ ሞክሪ።
ቲፍኒ ሀዲሽ።
ቲፍኒ ሀዲሽ፣ nice።
ሀዲሽ።
ሩት ነጋ።
ሩት ነጋ።
አይ፣ ኤላ ቶማስ የምትባላለች።
ይበልጡናል፣ ብዙ ናቸው እነሱ።
እንዴ በጣም ብዙ ናቸው። ከኛ እኮ almost የለም ማለት ይቻላል አይደል?
አዎ፣ ሁለቱን ነው እኔ የማውቀው።
እሺ እንደመለስሽው ልቁጠር።
አዎ፣ ቆይ ቆይ ቆይ፣ እንትና ሳምቮድ አይደለም እንዴ? አልገባም ሆሊውድ?
ሳምቮድ ሞከረ ግን ጠፋ።
ኦ።
ግን እንደውም ሳምቮድ ብዙ ትልልቅ ፊልሞች ላይም እኮ አለ። በትንሽ ትንሽ part ም ቢሆን series ፊልሞች።
የእሱን አውቅ ነበረ። ከወንድ የማውቀው እሱን ነው።
እሱ በጣም አሪፍ ነው፣ ግን ከዛ ጠፋ። እሺ የመጀመሪያው ኢትዮጵያዊ ፊልም ምን ይባላል?
እንደው በጣም ያስቅ ቀልድ አለኝ። ሂሩት አባቷ ማን ነው?
Nice። እሺ።
አንድ እኮ ነው ልንገርህ። አይቶ ወጣና ሂሩት አባቷ ማን ነው?
ፊልሙን?
ፊልሙን አይቶ ወጥቶ ዛሬ በቃ ያየሁት ፊልም፣ ምን ፊልም አየህ? ሂሩት ምን አባቷ።
አንዳንድ ሰዎች በቃ እኔ ብዙ ጊዜ ያጋጥመኛል ችኮላ።
ችኮላ።
እኔም ብዙ ጊዜ ከእንትና ጋር ያመሳስሉኛል፣ ከወንዲ ማክ ጋር።
አዎ፣ ወይኔ ትመሳሰላላችሁ።
ብዙ ሰዎች እኮ ነው የምልሽ።
አላልኩም እኔ?
አዎ አንቺም ብለሽኛል። እና አንድ ቀን ካፌ ውስጥ ቁጭ ብዬ በእናትህ በጣም ነው ዘፈኑ አድናቂ ነኝ ምናምን ምናምን፣ በተለይ አባዳማ የሚለው ሙዚቃ ምናምን አትለኝም? ምን ውስጥ አይ እኔ እንደዚህ ጓደኛዬ ነው ግን ፊልም ነው no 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 no፣ አንተ ራስህ ነው ወንዲ ማክ ገገመች።
ብላ ግግም።
በቃ እሺ ምናምን ብዬ አንጎራጉሬ ተለያየዋት።
ጎበዝ፣ አላሳፈርካት።
እሺ ጥላሁን ጉግሳና ሙሉዓለም ታደሰ ከ25 ዓመት በፊት የሰሩት ፊልም ምን ይባላል?
ጥላሁን ጉግሳና ሙሉ አለም።
እንደውም እዛ ላይ እንግዲህ አስቢው ከ25 ዓመት በፊት የተሰራ ፊልም ላይ መሳሳም አለበት። ታምኛለሽ?
አይገርምም?
ግን የፊልሙ ሀሳብ አሪፍ ስለነበረ ብዙ ሰዎች notice አላረጉት።
ቅርብ ጊዜ ነው ሬዲዮ ላይ ሰምቻለሁ ስለዚህ ነገር፣ ግን የነቀዘች ህይወት ይባላል።
Nice።
የነቀዘች ህይወት ጥላሁን ጉግሳና ሙሉ አለም ታደሰ እንደሰሩበት በሬዲዮ ነው የሰማሁት፣ ግን ዓመተ ምሕረቱን አላውቅም።
አዎ የዛሬ 25 ዓመት በፊት ታምኛለሽ? አንድ ነገር ብነግርሽ ኃይሌ ገብረስላሴ ሯጭ ከመሆኑ በፊት እዛ ፊልም ላይ እንደ chorus አዎ የፍርድ ቤት የፍርድ ቤቷ ሲል ላይ ቁጭ ብሏል ኃይሌ ገብረስላሴ።
ኮርሷል? እግዚአብሔር አዎ በሬዲዮ ነው የሰማሁት እና ዓመተ ምሕረቱን አልተወራም፣ ግን አውቃለሁ።
Nice። እንደመለሽው ነው የምቆጥረው። አባት አልደከመሽም? በጨዋታ እንዴት ነው? በጣም ዛሬ እንትኖሽ በረታሽብኝ። በጣም።
ሁሌ እንደዚህ እንዳታስወራኝ በእናትህ።
እስኪ ፉት በይ ይኸውልሽ፣ እንዴ በደረቁ ዝም ብዬ እስኪ ጠጪ፣ ትንፋሹ ሰጂ ምናምን በደንብ ጠጪ። No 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 no፣ አልሰማም።
ብዙ ከጠጣሁ።
እሺ ፍቅር እስከ መቃብርን በሬዲዮ የተረከው ሰው ማን ነበረ? ነፍሱን ይማረው።
በጣም ደስ ሲል ይሄን ቀላል ጥያቄዎች የምትጠይቀኝ ወጋየሁ ንጋቱ። እንዲህ ቀላል ነው ምናምን ብዬ ሽመልስ አበራ ብለህ።
አይ አይደለም፣ ምን ሆነሃል አንተ ወቅሰሽኝ ማለት። አይ ምን መሰለሽ ልዬ፣ ብዙ ሰዎች እንደዚህ አንቺ አሁን art ኡ ላይ ስላለሽ art ኡን ስለምትወጂው በደንብ ትዘጋጃለሽ ምናምን አሉ። አንዳንድ ሰዎች ምንም ስለ ፊልም ሳይዘጋጁ ስለ ፊልም ሳያጠኑ ምናምን ድንገት actor መሆን የሚፈልጉ ሰዎች ይሄ እንደዚህ አይነት ነገሮች ሲያዩ እነሱም ትኩረት እንዲያደርጉበት ብዬ ስለማስብ ነው እንደዚህ ቀላል የሚመስሉ ጥያቄዎችን የምጠይቅሽ። አመሰግናለሁ። በእውነት የምሬ ነው። ጠቅላላ እውቀት ልጠይቅሽ። ቀይ የሰርግ ቀሚስ የሚለበስባት ሀገር ማነች? ቀይ
የሰርግ ቀሚስ ለ Valentine ላይ ነው።
የሰርግ እያልኩሽ Valentine በጣም ታዳምጫለሽ።
ሰርግ እያልከኝ አላውቅም።
አታውቂም? አምነሻል?
ከባድ እንዳይሆን ቅጣቴ አላውቅም።
እቺ ቻይና ነች። ቀላል ጥያቄ። አሁን እኔ
ማለት ቆይ ቆይ፣ ለሰርግ ቀይ ነው የሚለበሰው?
እዛ ሀገር ለሰርግ ሲባል ባህሉ ቀይ ልብስ ነው የሚለብሱት፣ ቀይ ቬሎ ማለት ነው።
አላውቅም።
የመጀመሪያው ሀገር ነች። አሁን እኔ የምቀጣሽ ምን መሰለሽ፣ እጅሽ ጠንካራ እንዲሆን አንድ ስፖርት ልቅጣሽ።
አሁን ጨርሻለሁ።
አይ ገና ነው፣ አለብሽ ነው አንድ አለብሽ። እንዲህ እንዲህ ካላልኳታ ምን
ተው ተው ተው።
እሺ እንቆቅልሽ ላይ እንዴት ነሽ?
ጎበዝ አይደለሁም ግን።
እሺ ሞክሪ። አጥንትና ስጋ ሳይኖረው ግን ጣት ያለው እ?
ጓንት።
ምንድን ነው ይታያል እንዴ?
ጩኸቴ
እኔ ማለት አይደለም ከመልሱ የበለጠ ማለት ነው ፍጥነትሽ፣ ጩኸትሽ ምን ጓንተ
አይደለም እንደማላውቀው እርግጠኛ ነበርኩኝ እና አስእጅን ሳይሆን መጣልኝ።
እጄን አሳየሁሽ። Nice። ይኸውልሽ አየሽ፣ improvise ማለት ነው። በጣም ጎበዝ እውነት። በዓለም ዋና ከተሞች ውስጥ በጣም በትልቅነቷ ሶስተኛ የሆነች ሀገር?
አዲስ አበባ።
ይሄ ስልክ ያንቺ ነው እንዴ? በጣም አየሽው፣ አወቅሽው ሁሉንም ጥያቄ።
ነው እንዴ?
እንዴ ምንድን ነው ሊዮ እንዴ?
ነው እንዴ?
በጣም ልክ ነው። አዲስ አበባ ነሽ።
ክርስቶስን እየቀለድኩ ነበር ያልኩት።
እግዚአብሔርን Nice።
እውነት አውቄ አይደለም።
በጣም አሪፍ እውነት። አሁን እኔ በጣም ብዙ ቅጣት ነው ያለብኝ ማለት ነው። ኢትዮጵያ ውስጥ ስንት አይነት የወፍ ዝርያዎች አሉ?
ይሄን ያላውቀውም። ይሄን
ሞክሪ እስኪ በቁጥር ዝም ብለሽ።
አይ አላውቀውም እውነት።
924 አካባቢ የወፍ ዝርያዎች አሉ።
በጣም ይገርማል።
ብዙ ነው፣ ትንሽ ይመስላል አይደል? እሺ ይህን ጥያቄ ከመለሽ ማለት ነው በጣም ነው የሚገርመኝ። ኢትዮጵያ ውስጥ ስንት እስረኞች ያሉ ይመስልሻል? ቁጥር አለ በደንብ ratio ተሰርቶ ምናምን ማለት ነው። ገምች እስኪ።
ይሄን የሚያውቀው መንግስት ብቻ ነው። ይሄን
I know፣ ግን እስኪ አንቺ ምን ያህል አይምሮሽ አሁን ከምታያቸው ነገሮች እየተፈጠሩ ካሉት ዝርፊያ፣ ስርቆት፣ ግድያዎች ምናምን ስንት ያለ ይመስልሻል?
ውይ በጣም ብዙ፣ በጣም ብዙ ማለት ከነበረው ላይ ራሱ ዶክተር አብይ ከመጣ በኋላ ደግሞ በእጥፍ የጨመረ ነው የሚመስለው።
ቁጥር ጥሪ። የሚመስለው አዎ፣ ብዙ ወንጀሎች እየተሰሩ ነው ምናምን።
አዎ ብዙ በጣም ብዙ ነው።
ቁጥር ጥሪ፣ አንድ ቁጥር እስኪ።
500,000።
በጣም የሚገርምሽ 100,000 እስረኛ ነው ያለው። በደንብ አይገርምም?
ትንሽ ነው።
ግን እንደዚህ አይምሯችን ግን በቃ በጣም in millions ምናምን ነው አይደል የሚያስበው።
አዎ፣ ማስበው እንደዛ አይደለም።
100,000 rate በደንብ በቁጥር በ graphic ተሰርቶ ማለት ነው።
ማለት የሆነ ክልል እንደሆነ የነገርከኝ።
No, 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 no፣ ጠቅላላ የኢትዮጵያ ማለት ነው።
አዎ ትንሽ።
እሺ፣ ኢትዮጵያ ድርቅ ባጋጠማት ጊዜ የረዷትን ለማመስገን ህዝብ ለህዝብ በሚል የሙዚቃ ቡድን አደራጅቶ ዓለምን እንዲዞሩ ሙዚቀኞች ያደረገ መሪ ማን ይባላል?
ድርቁ 77 ነበር አይደል?
ምርጫ ልስጥሽ። ምርጫ ልስጥሽ።
አይ ሳትሰጠኝ።
እሺ።
መንጌ።
አንቺ እውነት ኑሪልኝ እግዚአብሔርን በጣም ነው እውነት ስራሽን በደንብ ታነቢያለሽ።
አንተም ኑሪልኝ።
አሜን። ኧረ እሺ።
እንደዚህ የሚመክረኝ።
እሺ፣ ኢትዮጵያ ብዙ ከሰማናቸው ውጪ ሌላ ዓለም በታላቅነቷ የሚያቅላትን አራት ነገሮች ንገሪ።
ማለት ዓለም ከሚያውቅላት ውጪ?
ብዙ ጊዜ ከምንሰማው ኢትዮጵያ
አሁን ብቻ ምናምን ብለህ ዓለም ከሚያውቅላት ውጪ?
ከሰማናቸው ውጪ ዓለም ኢትዮጵያን በዚህ በዚህ ያውቃታል። አንቺ በሰማሽ።
እኔ ወይ wish የማረገው ልንገርህ፣ ማለት በጣም ብዙ ስለሚለው wish የማረገው እምነታችን ላይ ያለንን ነገር ዓለም ቢያውቀው እላለሁ። ማለት ሁሉም ጋር እግዚአብሔር ይኖራል። ሙስሊሙም አላህን ያምናል።
ሌላውም ሌላውም እንደዛ።
ሁሉም የሚያምነውን ያምናል። ግን ኢትዮጵያውያኖች በጣም ሃይማኖታችን እንወዳለን ብዬ ነው የማስበው። በጣም ቢሞላልን ደግሞ በደንብ፣ ግን ሳይሞላም አናማረርም።
ቢሞላልን። አዎ፣ ሳይሞላም አናማርርም። ደግሞ ቢሞላልን ምን ያህል እንደምንሄድ
ምናልባት ላንሄድ እንችል ይሆን እንዴ ሲሞላልን?
እኔ የግሩሜ አያት በጣም ነው የምታዝናናኝ። አምላኳን እንደ ቅርብ ሰው ነው የምታወራው። ነፍሷን ይማረው ሞቷ በጣም ነው የማውቃት። እና ትሄድና የምር ነው የምትወቅሰው። ደስ ሲላት የምር ነው እንትን የምትለው እንደ ጓደኛ፣ አሁን እንደዚህ እኔና አንቺ እንደምናወራው፣ አንተማ ተው እንደዚህ ያርገኸኝ ባለፈው ምናምን እና በቃ the way እንዲህ ነን እኛ ቢሞላልን።
እንደዚህ በ confidence ማውራት የምትችለው ሰው ስትሆን፣ እኔ እንዲህ ሆኜ ለምን እንዲህ ሆኖብኛል የምትለው።
ሌላውም በምን ይታወቃሉ? እኔ የራሷ የሰዓት አቆጣጠር አላት። በፍየል አማካኝነት ቡና የተገኘባት ሀገር ነች።
አዎ።
32 ሚሊዮን ዓመት ያስቆጠረ የሰው ልጅ መገኛ ሉሲ።
የሉሲን እኮ ዓለም ያውቃል።
አዎ፣ አይ 32 ሚሊዮን ዓመት 9 ዓመት tour አድርጋለች። ታምኛለሽ? 9 ዓመት ኢትዮጵያ ሳትቀመጥ ዓለምን tour አድርጋለች ማለት ነው። ለመጀመሪያ ጊዜ ማራቶን በባዶ እግሩ የሮጡባት ሀገር ማለት ነው።
በጣም ነው የምወደው። አይዘው
አይተሽዋል ፊልሙን?
አትሌቱ ደግሞ ቅድም ማለት የማስበውን ያህል አልተወራለትም።
ቅድም ደግሞ እያወራን ነበር። በደንብ አዎ እንትን አለ።
የማስበው ማለት በቃ እንዴ ላስረዳ፣ በጣም ነው የሰሩት። ፊልሙ አሪፍ ነው። ፊልሙን በደንብ ራሱን ገልጸውታል እንዳለ ቦታው ላይ አልነበርኩም።
አልነበርሽም።
በአበበ
ያኔም ገና ፊልም ውስጥ አልገባሽም።
አልገባሁም።
ግን ፊልሙን በደንብ enjoy አድርገሽ
ሁለቴ ነው ያየሁት።
እንደውም ቅድም ሳየው በጣም ደስ አለኝ ምናምን አልሽ።
አዎ፣ አየሁትና በጣም ነው ደስ ያለኝ። የሰራውን እዚህ ሀገር የሚኖርም አይመስለኝም ነበር። ስጠይቅ ግን መጥቶ ነው እዚህ እና አበበ ቢቂላ ሯጭ እንደሆነ በባዶ እግሩ፣ አበበ ቢቂላ በባዶ እግሩ ሮጦ በቃ ይሄንን የማውቀው።
ነው የምንሰማው።
እና በሮማ አደባባይ አበበ ቢቂላ በባዶ እግሩ ሮጦ ከዚህ ያለፈ story አላውቅም። እስከ መጨረሻው የሆነው ነገር እስኪሞት ለስፖርት ያለው ነገር ይገርማል። ጥንካሬው በጣም ነው የምወደው።
በጣም በጣም እንደሱ አይነት energy ዎች ቢኖሩ አሁን በጣም እዚህ ላይ አልቆየንም።
በእውነት።
ለምን አልቀጣሽም?
አዎ፣
እኮ ልቅጣሽ። አዎ ልቅጣሽ እና እቺ እጅሽን ምናምን እኮ ከቅጣቱ በኋላ ነው።
ምንድን ነው ያልከኝ? ምሳ እንብላ ብዬሽ ነበር
ያዥ።
ይሄን በል እንግዲህ በልደነዋል። በጣም ነው የምወድህ፣ በጣም ነው የማከብርህ። እና እንዳትደርስብኝ እንዴ።
ችግር የለውም። ደክሟታል እንግዲህ ይቅርታ አድርጉላት።
ይኸውልህ ሰርቼ እንደገና